እና ግን የእግዚአብሔር ጸጋ ይወሰዳል guys፣ የእግዚአብሔር ጸጋ ይወሰዳል። እና አንድ ሰው የተቀበልነውን የእግዚአብሔርን ጸጋ በጣም በጥንቃቄ ካልያዝነው ልንነጠቅ ራሱ እንችላለን። የኢየሱስ ሆኜ ምን አጣው ሁሉን በስሙ ተወጣው። በጣም ደስ ይላል። በጣም ደስ የሚለው ክርስቶስን በጣም በቃ የሆነ መዝሙሮቻችን በቃ በጣም ደስ ይላሉ። የሆነ በደንብ በቃ የመዝሙር ጥቅሙ፣ አረ በክርስቶስ፣ አረ ሰላም ልበላችሁ እናንተ ሰዎች፣ ቪዲዮ ላይ ነው ሰላም ያልኳችሁ አይደል? ሰላም ለሁላችሁ ይሁን። እንዴት አላችሁልኝ የኔ ተወዳጆች? እኔ በጣም ደህና ነኝ፣ ይመስገን አምላክ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም በሁላችሁ ላይ ጸንቶ ይኑር። ጭራሽ ሊጠፋብኝ ነው። እስኪጠፋብኝ ድረስ ነው የጠፋሁት። አይ ግን እንዴት አላችሁልኝ በድጋሚ ማለት ነው። እና እኔ በጣም ደህና ነኝ ይመስገን አምላክ ምናምን። ተጠፋፋን ተጠፋፋን። ፈልጉ ሰው አክሊል ጠፋ በሉ፣ ጠይቁ፣ ምና ደውሉ። ስቀልድ ነው። በጣም ብዙ ሰዎች ተጨንቃችሁ ነበር ምናምን እና አዝናለሁ፣ ስለተጨነቃችሁ አዝናለሁ። Yeah፣ ወዲያው by the way የዛን ጊዜ ቪዲዮን አጥፍቼው ነበርና ያጠፋሁት ቪዲዮ ሰውን የሚያስጨንቅ ነው እንዴ ብዬ ለዛ ነበር የዛን ጊዜ የተወሰነ አንድ 15 ቀን ሲጠፋ ነበር ምናምን ብዬ የለቀኩትን ቪዲዮ ያጠፋሁት ለዛ ነበር። እና anyways ምንድነው ስላሳያችሁኝ ፍቅር ምናምን ያው እንግዲህ ጌታ ያክብርልኝ። ፍቅራችሁን የምትገልጡልኝ ግን በደንብ በጸሎት እንደሆነ ግን ተስፋ አደርጋለሁ። እና ስለ እኔም ስለ ሌሎች ወንድሞችም፣ በተለይ እዚህ ሚዲያ ላይ ስለሚያገለግሉ፣ ከዚህ ሚዲያ ውጭም ደግሞ ስለሚያገለግሉ ስለ ሁሉም መምህራን፣ ስለ ሁሉ ክርስቲያን ወንድም እህቶች፣ ስለ ሁላችን እንደምትጸልዩ ተስፋ አደርጋለሁ እና በጸሎታችሁ ውስጥ ሁሌም ማሳሰብን አትርሱ። እና አልፎ አልፎ እንደዚህ እየገባን ያው የተወሰነ ቀን እንትን ብዬ ስመጣ፣ ቆይቼ ስመጣ መሽኮርመም ጀመርኩኝ ማለት ነው። Even እዛ ጋር ራሱ ላይ እዚህ ጋር እያዩ ምናምን ነው። አይ ስቀልድ እሺ፣ እያዩዋችሁ ላውራ። ሰው ወዴት ነው ሞፍሩ? አንተ ትቀልዳለህ። እና ምንድን ነው ኧረ በስመ አብ። እሺ ወደ ጉዳያችን ብንገባ ይሻላል። ሞሮ ራሱ ጠፋብኝ። ታሳፍራላችሁ፣ በጣም አሸማቀቃችሁኝ ፊት ለፊት ላይ ቁጭ ብላችሁ። እና የተወሰነ ነገር እንደው ምንድን ነው ስላሉ ጉዳዮች ምናምን ዝርዝር ጉዳዮችን ላወራችሁ አልችልም። አዝናለሁ። የሚነሱ ርዕሶች ምናምን አሁን ድጋሚ ባወራ ድጋሚ ጭቅጭቅ፣ ድጋሚ ቢወራ ድጋሚ ጭቅጭቅ ነው። Of course እኔ ከድህነት ጋር ሊገናኝ ይችላል ብዬ የማስበው እንደነገርኳችሁ እዛው ዩቲዩባችሁ ላይ አስቀምጠላችኋለሁ። ዛሬ ምንድን ነው ትላንት ምናምን አልተመቸኝም ነበር እና ዛሬ ቪዲዮ ሰርቼ ለ1 ሰዓት ከ5 ደቂቃ ያህል የፈጀ ቪዲዮ ነው። 1 ሰዓት ከ5 ደቂቃ አካባቢ ነው እና ቀርጬ ምናምን edit አድርጌ፣ ተናጋሪውም እኛው፣ ካሜራማኑም እኛው፣ editor ኡም እኛው፣ እንደዛ ሆኜ እንትን ካልኩ በኋላ ግን upload አላረግም አለ ወደ ዩቲዩቡ። ወደ 6 GB አካባቢ ሆነና ለዛ ይሁን አላቅም ብቻ እስኪ ነገ ተረጋግቼ እንትን እለዋለሁ እና እንደዛ ደከምከም ብሎን ሰርተን ምናምን እንትን ሳይል ቀረ፣ ሳይለቀቅላችሁ ቀረ። ጌታ ቢፈቅድ ነገ እለቅላችኋለሁ። ከዛ ውጪ እዚህ ግን ጠቅለል ያለውን ትምህርቱን ሳይሆን፣ ትምህርቱ ላይ ምንም አንበል እሺ፣ ትምህርቱ ላይ ሳይሆን ጠቅለል ያለ ነገር ግን ትንሽ ነገር ልበላችሁና ከዛ በኋላ ዝም ብለን የሆነች የመጽሐፍ ቅዱስ ክፍል አብረን አንብበን እንደተለመደው እንለያያለን። Yeah፣ በጣም ለአጭር ደቂቃ ማለት ነው። በጣም ለአጭር ደቂቃ እንደዛ እናደርጋለን። ስለዚህ የሆነ አንድ መዝሙር ሰምተን እንለያያለን ማለት ነው። ከዛ በኋላ አንድ ድምፅ ላሰማችሁና መሰረታዊ ችግር ምን እንደሆነ እንድታውቁ ነው። አሁን እንደዚህ አይነት አለመግባባቶች ምናምን፣ ይሄ ንትርክ፣ ጭቅጭቅ ምናምን ሲፈጠር የቤተ ክርስቲያንን መልክ በጣም ለማጠልሸት የሚሰሩ ሰዎች ይኖራሉ እና ላሰማችሁ አንድ ድምፅ። ለምሳሌ ወንድማችን በጋሻው የተናገረው አንድ ነገር አለ፣ አይቼ ነበርና ቆይ ላሰማችሁና እንዴት አለ። ከዛ በኋላ ከዛ ጋር ተያይዞ ለእናንተም የተወሰነ ነገር እንደወላችኋለሁ እንደው ብናደርግ እና ለሁላችንም of course።
ቤት ሆነው ትንሽ ወንጌል
እሺ comment ልዝጋባችሁ። Yeah።
የወንድማችን የበጋሻውን እዚህ ጋር ባላሳይ ደስ ባለኝ ነበር። ሀሳቤን እንድትረዱት ነው። አሁን እንደዚህ አይነት ሀሳቦች እንዴት እንደሚነሱ በዛው እንድታዩና ከዛ በኋላ ለቤተክርስቲያን ያለን ቦታም እንዳይቀንስም በጣም ስለሚያስፈራ በእንደዚህ አይነት ጊዜ ለዛ ነው። አንዴ ይቅርታ፣ ይሄንን ቪዲዮ ሳሳይ ምናምን ግን ይሄ እንግዲህ ለወንድማችሁ ሀሳቡን እንድትረዱት ነው። ምንም ዚሮ ጥላቻ ማለት ነው። ምንም አይነት ጥላቻ የለኝም ለእንደነዚህ አይነት ሰዎች። ግን አንዳንድ ሀሳባቸው ግን በጣም በክፋት የተሞሉ ይሆናል። በተለይ አንዳንዶቹ ማለት ነው። እሱን እጠራዋለሁ፣ ሀሳባቸውን እጠራዋለሁ። ለእነሱ ግን
ቤት ሆነው ትንሽ ወንጌል ላይ የሚንቀሳቀሱ ወጣቶች መጥተዋል። እነሱ ላይ እየተነሳ ነው፣ እሳት እየተነሳ ነው። ያ ዘንዶ፣ ያ የተኛው፣ ያ ሐሰትን ብቻ
በጣም የተጠላ ነገር አለ አለ። ምንም ግልጽ ነው። እኔ አሁን ብጠይቅ እንደዛ ልናገር እችላለሁ። አለ ግን ስለዛ እንደነዚህ አይነት ወንድሞች አሁን እነዚህ የወጡ አንዳንድ ፕሮቴስታንት ወንድሞቻችን ዝም ብሎ ተገፍተው ብቻ ነው የወጡት እያልኩኝ አይደለም። አንዳንዶቹ ምናልባት ሲገፋ ድንግጥ ብሎ በዛው ሃይማኖቱንም ክዶ የፈረጠጠ ሊኖር ይችላል። Okay፣ እንደዛ ሊኖር ይችላል። አንዳንዱ ግን intentionally የክህደት ትምህርትን ምንድነው ፍጹም ፕሮቴስታንታዊ የሆነ ትምህርትን ይዞ ይመጣና ከዛ በኋላ ልክ ተቃውሞ ሲነሳበት ተገፋው ብሎ የሚሄድ የሚሸሽ ይኖራል። ስለዛ ይሄ አሁን ይሄ የእሱ ጉዳይ ነው የሚሆነው። ግን እንደዚህ የሚገፉ የሚመስል አይነት ሰዎች ቤተክርስቲያን ውስጥ ይኖራሉ። ግን ግለሰቦች ናቸው። ቤተክርስቲያኒቱ ግን አይደለችም። አሁን በጣም ልነግራችሁ የምወደው ነገር እሱን ነው። እንደው ስለ ክርስቶስ ብላችሁ በደንብ አድርጋችሁ ስሙኝ። ክርስቲያን ወንድም እህቶችም ከቤተክርስቲያን ውጭ ያላችሁ ወደ ቤተክርስቲያን ለመምጣት ስታስቡ የነበራችሁ ሰዎችም ካላችሁ ማለት ነው። ይህን በጣም ማጥራት አለብን። ምንድን ነው በእንደዚህ አይነት ጊዜ እንዳልኳችሁ የቤተ ክርስቲያንን መልኳን በጣም ለማጥፋት ይሰራል። አሁን ለምሳሌ ቤተክርስቲያን ገፊ ናት፣ ወንጌል እንዲሰበክ አትፈልግም የሚል ነገርን ለማስያዝ የሚሞክሩ ሰዎች ይኖራሉ። አሁን በዚህ ውስጥ okay የሚገፉ ሰዎች ይኖራሉ፣ በቤተክርስቲያን ውስጥ አሉ። ምንም በቃ ግልጽ ነው ብያቸዋለሁ። እሱን አልካድኩም፣ ልክደው አልችልም እሱን። ግን አሁን እንደዚህ አይነት ነገሮች ከመጡ ከሶስት አቅጣጫ ነው ሊመጡ የሚችሉት። ይሄ መግፋት ምናምን የሚባል ነገር በቃ የግለሰብ ጉዳይ ነው፣ እንዳትረሱ። ቤተክርስቲያን ቤተክርስቲያን በተአምር okay ወንጌልን ሰው ጋር ገፍታ የምታደርሰው እንጂ ጭራሽ ወንጌል ሲነገር ሰውን የምትገፋ ሳትሆን ወንጌልን እንደው እንኩልኝ ብላ የምትሰጥ ቤተክርስቲያን ናት ያለችን። Okay ግን ውስጥ ላይ ያለን ሰዎች ግን ጥሩ ያልሆኑ ነገሮችን ልናደርግ እንችላለን እና ከሶስት አቅጣጫ ሊመጣ ይችላል። እኔ እስካየሁት አሁን እስከተረዳሁት ሶስተኛው በጣም ያስገርመኛል። የመጀመሪያዎቹ ሁለቱ አንደኛው እንትን ነው፣ ከቅንዓት የተነሳ እንግዲህ ይሄ ለቤተ ክርስቲያን ያለን ቅንዓት ይኖራል አይደለ? ያ ቅንዓት ይኖርና ከዛ በኋላ ሲታይ አሁን እዚህ ጋር በጣም ብዙ ሰው ተሰባስቦ እንማማራለን ምናምን ነገር እና ምናልባት ለምሳሌ አሁን አንድ አክሊል ቢጠፋ ሌላው ህዝቡ ሁሉ ይዞ ሊጠፋ ነው እንዴ የሚል ነገር ስለሚኖር ጭንቅላት ውስጥ እና አሁን ሚዲያው ላይ ደግሞ በጣም በሚያሳዝን ሁኔታ አሁን በየቦታው ለምሳሌ ወይ እንደዚህ እንደው ወይ የእኛን ፎቶ profile picture ማድረግ ሎጓችንን ሊሆን ይችላል ምናምን እንደዚህ አይነት ነገሮች ይታዩ የለ በስፋት። ሰው እንደዚህ አይነት ነገር ሲያይ ሰው ሊደነግጥ ይችላል። Okay የሆነ የተሳሳተ ነገርም ድንገት የተናገረ ሊመስለው ስለሚችል ወይ ከሌላ ሰው ይሰማና okay እነ አክሊል እንዲህ ብለው አስተምሯል እኮ የሚል ነገርን ከሌላ ሰው ይሰማል። ወይም ስለዚህ ሰው ጋር ስንማማር ከነበረው የተቆራረጠ ምናምን ነገር እንደዚህ አይነት ነገር ይሰሙና የሚሉ ሰዎች ሊኖሩ ይችላሉ። አሁን እነሱ ያው ከክርስቲያን ቅንነት ነው። ግን እነሱም ቢሆኑ ማድረግ ያለባቸው በቤተ ክርስቲያን አስተምህሮ፣ በአባቶች ትምህርት በቤተክርስቲያን አስተምህሮ መመዘን አለባቸው። ሲቀጥል መስማት ያለባቸው ከሚነገርላቸው ሰዎች ብቻ መሆን እንዳለበት ግን እሱን አስባለሁ። እንግዲህ ከዛ ውጭ ግን አሁን እንደዚህ እሺ፣ ያው በቃ እዚሁ ጋር ሰውም ሰብሰብ ስላለ ልናገረውና ሰብሰብ እንዳልን ስናገር እስቲ እንትን ባናደርግ፣ ለምሳሌ አሁን የ profile picture ምናምን ይሄ እንግዲህ የእኛን ፎቶ ምናምን ታደርጉ የለ፣ especially የኔን አሁን እንደዚህ ወይ ማድረጉ ቢቀር ነው ከይቅርታ ጋር ማለት ነው። I know እንደዛ ስታደርጉ ምናምን ፍቅራችሁን ለመግለጽ ምናምን ነው እና ጌታ ደግሞ ልቤን ያውቀዋል ለእናንተ ያለኝን ፍቅር። እና ግን ምናልባት አንዳንድ ሰዎችን እንደዚህ ማድረጉ በራሱ ሰዎችን ሊያስቆጣ ይችላል። By the way ምንድን ነው እሱ ምናምን እንደዚህ ካደረገ የእሱ ተከታዮች ናቸው ማለት ነው። የሰው ተከታይ ስለሆኑ እሱ ቢስት እነሱም ይስታሉ ምናምን የሚል ነገርም ዝም ብሎ እንደዚህ ነገር ጭንቅላታቸው ውስጥ ሊያመጣባቸው ስለሚችል እንደዚህ አይነት ነገር ወይ ቢቀር ብዬ አስባለሁ። ቢቀር እና እሱ እንደዛ ቢደረግ ጥሩ ይመስለኛል። ያስፈራል። አንዳንዴ ዝም ብለህ ሰብሰብ ብለህ ስትማማር ራሱ ሰው በዛ ሲል ራሱ ያስፈራል አንዳንዴ። ምክንያቱም ሰው በቃ እንደዚህ አይነት ነገር ሲያይ አንዳንድ ሰው የሚፈራ አለ። እንደዚሁ በቃ የሆነ ነገር ቢፈጠር ሳይ ነገር ማለት ነው። እሺ፣ ሁለተኛዎቹ በክፋት እንደዛ የሚያደርጉ ደግሞ አሉ። ሁለተኞቹ በክፋት እንደዛ ደግሞ ይኖራል አይደል? ያ ልባቸው ላይ ትንሽ ጠርቀም ያለች ከምቸት ያለች ክፋት ትኖር እና ከዛ እሷ ክፋት ትገለጣለች። By the way የመጀመሪያ ላይ፣ ይቅርታ፣ የመጀመሪያ ላይ አንዳንዶቹ ጭራሽ ያለ እውቀትም እንደዛም ደግሞ ለክርስቲያን ካላቸው ቅናት ብቻ ግን ያለ እውቀት አያውቁትም፣ ትምህርቱንም አያውቁትም። እዛ ጉዳይ ላይ አባቶች ምን አስተማሩ ምናምን የሚለው ጭራሽ አይታወቅም፣ አያውቁትም። የማያውቁት ግን ሳያውቁት እንደዚህ ወይ በተለምዶ የያዙት የሆነ ነገር ካለ ሲሰሙ ያደጉት ወዲያውኑ react ያደርጋሉ። ኧረ እኔ ስሰማ ያደግኩት ሌላ ነው አይነት ነገር ማለት ነው። እና በተለምዶ የሰማናቸው ነገሮች ሁሉ ትክክል ናቸው ማለት አይደለም። ለምሳሌ ኃጢአት ይወረሳል የሚለው ምንም በተለምዶ፣ ስለዛ በተለምዶ የምናውቃቸውን ነገሮች መመዘኛ አናደርግም። መመዘኛችን በተለምዶ የምናውቃቸው ነገሮች ሳይሆን ከእግዚአብሔር ዘንድ አንድ ጊዜ ፈጽሞ የተሰጠ አስተምህሮ አለ ለቤተ ክርስቲያን። ቤተ ክርስቲያን በዘመናት ውስጥ በቅብብሎሽ ያቀበለችን ማለት ነው። ስለዛ ከጥንት ጀምሮ የመጣው ሃይማኖት አስተምህሮ የክርስቲያን doctrine ኑ እርሱ ነው በቃ መመዘኛ። እሺ፣ በአባቶች ትምህርት ውስጥ በግልጥ የታየን ያ አስተምህሮ መመዘኛ ነው፣ መመዘኛችን ነው። ስለዛ በዛ ለመመዘን ሞክሩ እና ግን በዛ ለመመዘን አቅም ላይኖረን ይችላል አንዳንድ ጊዜ። I mean ምን እያልኩኝ ነው? አንድ ሰው ምን አለኝ ከዚህ ቀደም አንድ መምህር እያወራን ሰው በጣም ያን ያህል contented አይደለም። ስለዛ የሚመዝነው ያን ያህል በአስተምህሮ ምናምን ሳይሆን ያው አስተምህሮ ላያውቀው ስለሚችል በምንድነው ሊመዝን የሚችለው? እሱ በሚያውቀው በሆነች ነገር። ለምሳሌ ፕሮቴስታንትን ከክርስቲያን የሚለየው ነጠላ መልበስ ያለመልበስ ጉዳይ ነው የሚል ሀሳብ ጭንቅላት ውስጥ ያለ አንድ ሰው መቶ አክሊል የሚመዝነው ለድህነት ጥምቀት ያስፈልጋል፣ ለድህነት ቅዱስ ቁርባን ያስፈልጋል፣ እንደዚህ የቅዱሳን ምልጃ ላይ የሚያወራው ነገረ ቤተክርስቲያን ላይ የሚያወራው ምናምን ጉዳይ እሱ አይደለም። በዛ መመዘን አይችልም። አሁን ያ ሰው ስለዛ የሚያደርገው ምንድን ነው? ነጠላ ለብሷል አልለበሰም። ፕሮቴስታንት ከክርስቲያኖች ጋር የሚለዩት በቅዱስ መስቀል ምልክት በማማተብ ነው ምናምን የሚል ብቻ ከሆነ፣ እሱም ብቻ ከሆነ የሚያውቀው፣ ስለዛ አክሊል የሚመዝነው በዋናው በአስተምህሮ ሳይሆን በቅዱስ መስቀል ምልክት አማትቧል አላማተብም እስቲ ምናምን። Of course በቅዱስ መስቀል ምልክት ግዴታ ማማተብ አለብን፣ ነጠላም እንለብሳለን ግዴታ ነው። ግን እዚህ ጋር ስንመጣ ግን እንዳልኳችሁ ይሄ ስፍራ ለእኔ አውደ ምሕረት አይደለም። ማለት yes አውደ ምሕረት ላይ የእግዚአብሔር ቃል ይነገራል፣ እዚህም የእግዚአብሔር ቃል ይነገራል። ግን ይህ ቦታ ምን አይነት ቦታ ነው? ልክ የሆኑ ጓደኛማቾች ተሰባስበን የእግዚአብሔርን ቃል እንደው እየተነጋገርን እያወራን ምናምን እስቲ ወደ እግዚአብሔር ለመቅረብ ምን እናድርግ ምናምን የምንልበት ቦታ ነው እንጂ አውደ ምሕረት የሆነ pulpit ነገር አይደለም። Okay፣ አውደ ምሕረት ላይ ወጥተን እየተናገርን አይደለም። ስለዛ ይህ አሁን ነጠላ ምናምን የሆኑ እያንዳንዱ formality ዎች እንደዛ ማሟላት አይጠበቅብን። ብቻ እግዚአብሔር ግን በዚህ አሁን እንደዚህ ስናወራ ምናምን እርሱ በመካከላችን እንዲገባና እንዲያስተምረን ግን የሁላችንን ጆሮች እንዲከፍት፣ የምንናገረውን ሰዎችም ደግሞ አንደበታችንን እግዚአብሔር እንዲከፍትልን፣ ምላሳችንን እንዲያዘጋጅልን፣ ልክ ጌታችን በማቴዎስ ወንጌል ምዕራፍ 10 ላይ የምትናገሩት ይሰጣችኋል፣ መንፈስ ቅዱስ እርሱ ያቀብላችኋል እንዳለው፣ ልክ መንፈስ ቅዱስ የምንናገረውን እንኳን guide እንዲያደርገን፣ ወደ ስህተት ውስጥ እንዳንወድቅ፣ okay፣ የምንሰብከው ቀጥታ የቤተ ክርስቲያንን አስተምህሮና ቅድስናን ብቻ እንዲሆን ሰዎችን ወደዛ የሚመራ እንዲሆን live ከመግባቱ በፊት አንድ ሰው ቢያማተብ፣ አባታችን ጸልዮ ቢመጣ፣ እግዚአብሔር እርዳኝ በቃ አለቀ። እንዲህ ብሎ እንኳን እግዚአብሔር እርዳኝ፣ አንተ አስተምረን፣ ሰብሰብ ብለናል፣ እኔና ወንድም እህቶቻችን እኛ ሰብሰብ ብለናል እና ጌታ አንተ አስተምረን ብሎ ቢገባ መልካም ነው። እንደዛ ሊሆን ይገባል። ከዛ ውጭ ግን እንደው በቃ ስህተት የሚመስሉ ነገሮችን ሁሉ እየነቀሱ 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 እንትን ማለት በጣም አስቸጋሪ ይመስለኛል። እና እንዳልኳችሁ መመዘኛቸው ምን ይሆናል? ወይ ነጠላ መልበስ ሊሆን ይችላል፣ ወይ እንደዚህ እና መሰል ነገሮች። ለምሳሌ አነጋገሩ ምንም ምንም ኦርቶዶክስ አይመስልም የሚሉም ሰዎች ደግሞ ይኖራሉ። አሁን በተለምዶ ለምሳሌ በቤተክርስቲያን ውስጥ አሁን መምህራን ምናምን በተለይ ሲያስተምሩ የሆነ አላ የሆነ grace ነገር አለ። የእግዚአብሔር ቤተሰቦች ጥሩ ነው ደግሞ በዚህ ደግሞ ሙድ እያዝኩኝ አይደለም ማለት ጥሩ እንደዚህ አይነት ነገር አሁን የተለመደ ነው። አሁን ፈለገ አትናቴዎስ አለ ወዳጄ። አሁን እሱ አስተምር ብትሉት አሁን እሱ ይችልበታል። ያው እንደዚህ አይነት ነገሮች በጣም እንትን ስላለ እንግዲህ ለብዙ ዓመት እንደዚያ ወደ ምሕረት ላይ ምናምንም ሲሰብክ ስለነበረ አሁን እሱ እንደዛ ዜማውንም ድምፁንም አምጣ ብትለው በቀላሉ ያመጣዋል። እኔ ግን አልችልም። እኛ ደግሞ ያው ያደግነውን በዚህ በሰንበት ትምህርት ቤቱም በምንም በምንም ስላልሆነ ቀለል አድርገን በዚሁ ዝም ብለን ከጓደኞቻችን ጋር እንደምናወራው ነው የምናወራው እና እንደዛ ያዙት። ሰው ስለዛ በምን ይመዝናል? ምን አታዩትም እንዴ ሲናገር ራሱ ተወዳጆች ይላል ምናምን አይነት ነገር እንደዛ የሚመስል ነገር ይመጣል። አነጋገርን ያይና በዛ ደግሞ መመዘን ይጀምራል። ስለዚህ አሁን መመዘኛችንን ማወቅ አለብን። መመዘኛችንን ማወቅ አለብን። መመዘኛችን የቤተክርስቲያን አስተምህሮ ነው። መመዘኛችን የቤተክርስቲያን አስተምህሮ ነው። ስለዚህ በቤተክርስቲያን አስተምህሮ ለመመዘን ማወቅ አለብን ማለት ነው። የቤተክርስቲያን አስተምህሮ አስቀድመን መሰረታዊ የክርስትና ትምህርት መማር አለብን። ሁላችንም እንደው በጌታ guys ነጠላውን አጣፍቶ ጭራሽ እንደውም የመምህራን ልብስ ለብሶ እዚህ ጋር ግርንግድ መስቀል አድርጎ ግን ፕሮቴስታንት ሆኖ የሚመጣ የሀገር ሕዝብ ነው ያለው። አሁን ላይ እንደዛ ነው። ይሄ መለያ ተብሎ የሚቀመጠው በፍጹም ይሄ አይደለም። አሁን ላይ ያሉ ሚዲያ ላይ እንኳን ተመልከቱ። አብዛኞቹ ተሐድሶች ምንድን ነው የሚያደርጉት? ተሐድሶ ፕሮቴስታንቶች ማለት ነው። ለብሷል እኮ የክርስቲያን ትልቅ መስቀል አድርጓል ማለት እዚህ ላይ ልክ ትሰማውና ጥምቀት አያድንም፣ ቅዱስ ቁርባን እውነተኛ ጌታ ስጋና ደም አይደለም፣ ምንድን ነው የሚያስተምረው ብለህ እንድትገፋው። ስለዚህ ወደዛ ነው ማደግ ያለብን። ከአስተምህሮ አንጻር እያነሳን መመዘን አለብን። በልብስ እንሸወዳለን፣ በቋንቋ በግዕዝ እንሸወዳለን። በቅዱስ መስቀል ምልክት በማማተብም of course እንሸወዳለን፣ ልንሸወድ እንችላለን። እንደዛ አማትቦ ሌላ ነገር ሊያወራ የሚችል ሰው ስላለ ማለት ነው። ስለዛ ሁሌም መመዘኛ እንዳትረሱ አስተምህሮ ነው። እና እንዳልኳችሁ ሁለተኞቹ ያው እንግዲህ ክፋት የሚኖርበት ሰው ሊኖር ይችላል። አንዳንድ ሰው ከሁላችንም ላይ ግን እንደዚህ አይነት ክፋቶችን ግን ጌታ ከልባችን ላይ ያንሳ። በሁላችንም ውስጥ ሊኖር ይችላል። በሁላችንም ውስጥ ክፋት ሊኖር ይችላል። ጌታ ግን በእርሱ መልካምነት በእርሱ ደግነት የእኛን ክፋት ከልባችን ላይ ንቅል ያደርግልን፣ ይንቀለው። በዛ ምክንያቱም ሰውን የሚገፉ ሰዎች ሊኖሩ ይችላሉ። በቃ እንደዚሁ የለም ይሆን ደስ የማይለው ዝም ብሎ እንደዚሁ አይቶ ማጠመው እንደዛ ደግሞ ሊኖር ይችላል እና ጌታ ይርዳን ለሱ። ሶስተኛው ግን በጣም የሚያስገርመኝ ምን መሰላችሁ? ሶስተኛው በጣም የሚያስገርመኝ፣ እሺ፣ ሶስተኛው ለምሳሌ በቤተ ክርስቲያን ውስጥ የሌላ ቤተ እምነት ሰዎች ሊኖሩ ይችላሉ። በቤተ ክርስቲያን ውስጥ ሆነው ግን ለምሳሌ ተሐድሶ ሊሆኑ ይችላሉ። አንድ ቪዲዮ ለምሳሌ ሰምቼ ነበረ። አንድ እዚሁ ሚዲያ ላይ ያለው ወንድማችን እየተናገረ ከሊቃነ ጳጳሳት ጋር አብሮ የሚውል ወዳጃችን እንዲደውሉልን ምናምን ሲል እውነቱን ከሆነ አሁን ይሄ ሰው probably ሊኖር ይችላል። By the way እንደዚህ አስቧል። ከሊቃነ ጳጳሳት ስር ምናምን የማይጠፋ ወይ እነሱ ስር ምናምን የሚል የሆነ ግን ተሐድሶ የሆነ ሰው ሊኖር ይችላል ማለት ነው። እና እንደዛ የሚኖር ከሆነ ምን አይነት ስራ ይሰራል መሰላችሁ? እንደዚህ አይነት ሰው አሁን እዚህ ሚዲያ ላይ ምናምን ፕሮቴስታንቲዝሙ ምናምን የተወሰነ ዛ ላይ ስለምንሰራ ብዙ ምን ሊያደርግ ይችላል? ለኦርቶዶክስ በጣም የተቆረቆረ መስሎ እነዚህ ልጆች ኦርቶዶክስ እንዲያደርጉ፣ ኦርቶዶክስ እንዲያደርጉ ብሎ ያስጮኋል። ስለዛ ቤተክርስቲያኒቱ ያኔ የሚሰማውም ሰውም ደግሞ okay ኦርቶዶክስን ሊቃወም ነው የመጡት እነዚህ ሰዎች ምናምን ብለው የተወሰነ ገፋ እንዲያደርጉ ማለት ነው። እና ልክ ሲገፉ በቃ ከገፉኝማ ምን አገባኝ የራሳቸው ጉዳይ ብለህ የሆነ በቃ ነቅለህ እንድትወጣ ማለት ነው። ልክ ከዚህ በፊት እንዳደረጉት ነቅለህ እንድትወጣ ሊያደርጉ ይችላሉ። ስለዛ ተሳካላቸው ማለት ነው። ኦርቶዶክስ መስለው ይሄ ለአባቶችም ለመምህራን ምናምን እንደሚመስል ነገር ይናገሩና ያስነሱብሃል ከፈለጉ። እና ይሄም እንዳለ ደግሞ መረሳት የለበትም። ስለዚህ እነዚህን ነገሮች ሁሉ በማሰብ guys በተቻለን አቅም እንደዚህ አይነት ግርግሮች ምናምን ይኖራሉ። Okay፣ የትኛውም ቤተክርስቲያን ውስጥ ሊኖር ይችላል። በተቻላችሁ አቅም ግን በልባችሁ ላይ ይሄ ያለው የቤተክርስቲያን ቦታ መቀነስ ግን የለበትም። ሁሌም በተቻላችሁ አቅም የክርስቶስን ቤተክርስቲያን ሁሌ መውደድን ማፍቀርን ማቆም የለባችሁም። ይሄ በተአምር ሁሌ ማየት ያለባችሁ እርሷን ነው። Okay፣ በውጭ ያላችሁም ደግሞ ወደ ቤተክርስቲያን መምጣት ፈልጋችሁ ግን እንደዚህ አይነት ግርግር ስታዩ ወደ ምን አይነት ቦታ ነው የሚሄደው ብላችሁ የተወሰነ የተወዛገባችሁ ሰዎች ካላችሁ please ወደኋላ አትሽሹ፣ ወደኋላ አታፈግፍጉ። ቤተ ክርስቲያናችን ውስጥ መመዘኛ የሚባል ነገር አለ። ማለት የሆነ የግለሰብ ቤተ ክርስቲያን አይደለችም። መመዘኛ አለ። ያ መመዘኛ ቅዱስ ትውፊት ይባላል። ከጥንት ጀምሮ የመጣ አስተምህሮ አለን። የአባቶቻችን ትምህርት አለ። ከአባቶቻችን ትምህርት ግልጥ እያደረግን ነው የምንማማረው። ስለዚህ መመዘኛችን እርሱ ነው። የአባቶቻችን ትምህርት፣ የአባቶቻችን ልጆች ነን ማለት ፕሮቴስታንት አይደለን ማለት እኛ በድግ ላይ የአባቶችን ትምህርት ጣል አድርገ የራሴን ትምህርት ማንገስ አልችልም። እንደዛ አይቻልም። በቃ መመዘኛ ስላለን ኑ ባካችሁን አክሊልን አይታችሁ ነው አይደለም። የሆነ መምህርን ነው፣ even የሆነ ጳጳስን ነው አይደለም። Okay፣ ጳጳስ ሳይቀር ይመዘናል፣ ሊቅ ይመዘናል። ምስኪን ወንድም እዚህ ጋር እንዳሉት እነሱ ተዋቸው፣ በቀላሉ ይመዘናሉ። በምን ሁሉንም ቅዱስ ትውፊት ይመዝናል። ስለዛ መመዘኛ ስላለን ከቅዱስ ትውፊት አንጻር እየታየ ሁሉንም ነገር እንደዛ ማየት ይቻላል። እና አንድ የሰማነው ነገር ደግሞ አለ። የሊቃውንት ጉባኤ አሁን በኢትዮጵያ I think እንትን ሊያደርግ ነው። ምንድነው? እሺ፣ አሁን መንፈሳዊ ነገር ላይ ሙዚቃ መክፈት አስፈላጊ ነው ወንድሞቻችን። ከዛ በኋላ አሁን ነገ አክሊል ሙዚቃ መክፈት ጀመረ live ላይ ገብቶ ልታስብሉኝ ነው። So የሊቃውንት ጉባኤው ምን ሊያደርግ አስቧል? Okay፣ ይሄ ጉባኤ ነገር ሊያደርግ አስቧል መሰለኝ። እና ዛሬ ደግሞ እንደዚህ አይነት አከራካሪ የሚመስሉ ነገሮች ካሉ እነሱ ደግሞ of course ይነካቸዋል ብዬ ተስፋ አደርጋለሁ። መንፈስ ቅዱስ ደግሞ በደንብ ይቆጣጠረው ጉባኤውን። ጌታ በነገር ሁሉ ይርዳቸው፣ በመካከላቸው ይገኝ እና መልካሙን ሁሉ ያሳያቸው እና እንደሚያሳያቸውም እምነት። ሁላችሁም ደግሞ ስለዚህ ጉባኤ ጸልዩ please። ሁላችሁም ክርስቲያን ወንድም እህቶች። እና አባቶቻችን ሁሉ የመራው መንፈስ ቅዱስ ነው። እሺ፣ ከጥንትም ጀምሮ አባቶቻችንን የመራው፣ ወደ እውነት ሁሉ የሚመራው ያ መንፈስ እርሱን የመራው እና አባቶቻችንን የመራ፣ እውነታውን እውነት የሆነውን ትምህርት ከሐዋርያት ጀምሮ ይዞ ያስጠበቀው መንፈስ ቅዱስ አሁንም በመምህራኖቻችን ደግሞ በዚህ ጉባኤው ምናምን እንዲሰራ ስለዛ ደግሞ ልንጸልይ ይገባል። እና እርሱ ነው። ስለዛ እንደዛ ይደረጋል። ስለዛ አሁን ጉባኤ ሲደረግ ምንድን ነው የሚደረገው? ጉባኤ አሁን የሊቃውንት ጉባኤው ሲደረግ የአባቶች መጽሐፍትን የሚገልጡት፣ የአባቶች መጽሐፍትን የሚገለጡት የሃይማኖት አበው ሌሎችም የጥንት አባቶች መጽሐፍት ይገለጥና ከእሱ አንጻር እየተደረገ ይኸው አባታችን እኮ አባታችን ገሌ፣ ቅዱስ አባታችን ገሌ፣ ቅዱስ አባታችን ገሌ እንዲህ ብሏል፣ እንዲህ ብሏል፣ እንዲህ ብሏል እያሉ አባቶቻችን ይሰጡሃል። የዚህን ያህል ነው እንጂ እገሌ የራሱን ትምህርት እየያዘ ብድግ፣ እገሌም የራሱን ትምህርት ይዞ፣ ሁሉም የየራሱን ትምህርት ይዞ የሚፈረጥጥበት ቤተክርስቲያን አይደለም። ስለዛ ይህ ነገር እንደዚህ ስለሚሆን ምናልባት ትዕግስት አንዳንዴ ሊያስፈልግ ይችላል። ከተወሰነች ጊዜ በኋላ ይህ ነገር የሚጠራ ከሆነ ይጠራል። እና እንደዛ ስለሚደረግ please ወደ ቤተክርስቲያን ለመምጣት ያሰባችሁ ሰዎች ካላችሁ በዚህ ግርግር ምክንያት ወደኋላ በፍጹም በፍጹም እንዳትሉ፣ በፍጹም እንዳትሉ። የያዛችሁን እምነት በቤተክርስቲያን ደረጃ የሚሰጠውን ዋናውን አስተምህሮ ያዙና ሌላ ይሄ የተወሳሰበ ነገር ካለ ቀስ እያላችሁ ታውቁታላችሁ። ኑና ብቻ ቢያንስ ግን ዋናውን አስተምህሮ ጸሎተ ሃይማኖት ብለን የምንጸልየውን፣ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብለን የምንጀምረውን፣ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን ብለን የምንቀጥለውን፣ የአንዱ የእግዚአብሔር ልጅ ሰው እንደሆነና ከቅድስት ድንግል ማርያም በስጋ እንደተወለደ፣ ስለ ሁላችን እንደሞተ፣ ሞቶ እንዳልቀረ፣ በሦስተኛው ቀን ከሙታን ተለይቶ እንደተነሳ፣ እንዳረገ፣ ዳግመኛ እንደሚመጣ እርሱን እመኑ ዘንድ ከአብ በሚወጣው በመንፈስ ቅዱስ እናምናለን የምንለውን እርሱን ብቻ እመኑ። ለኃጢአት ስርየት በምትሆን በአንዲት ጥምቀት እንደምናምን፣ ከእርሱ በፊት ደግሞ አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት ቤተክርስቲያን እንዳለች እመኑ። እርሷም የጌታ ቤተክርስቲያን ናት። ክርስቶስ ራሷ ነው። እርሷ የክርስቶስ አካሉ ነች። ዘንድ በትንሣኤ ሙታን እመኑ። የቤተክርስቲያን አንድነት በቅዱስ ቁርባን ላይ ስለሚመሰረት በቅዱስ ቁርባን እመኑ። ይሄንን እመኑና ኑ። ቀስ እያላችሁ ደግሞ ሌላውንም ትምህርት በደንብ ትይዙታላችሁ። ስለዛ please ለመምጣት ያሰባችሁ ሰዎች ወደኋላ እንዳታፈገፍጉ። በቤተ ክርስቲያን ውስጥ ያላችሁ ሰዎችም ደግሞ እንደዚህ አይነት ግርግሮች በተነሱ ቁጥር ልባችሁ እንዳይታወክ፣ በልባችሁ ለቤተ ክርስቲያን ያላችሁ ቦታ እንዳይቀንስ እሱን በጣም መጠንቀቅ አለብን። አንዳንዶች እንደሚሉትም የሆነ ለምሳሌ አክሊል አሁን እንደነዚህ አይነት ሰዎች እንደዚህ ገፏቸው ምናምን የሚሉ ሰዎች አሉ። አንዳንድ ፕሮቴስታንት ወንድሞች ለእናንተ ክብር አለኝ። ብዙ ፕሮቴስታንት ወንድሞቻችን በጣም ምስኪኖች የዋሆች እንደሆኑ አውቃለሁ። Of course በተንኮል በጣም እንደ የታጨቁ ደግሞ እንዳሉ ሆነው ማለት ነው። እሱን ግልጽ ነው። ግን ምንድነው ዝም ብሎ እንደዚህ ግርግር በተነሳ ቁጥር በቃ ወደ ፕሮቴስታንት ሊሆኑ ምናምን የሚሉ አንዳንድ ሰዎች አሉ። ማለት የሚያውቁ የተወሰነ ሳስተምር የሚሰሙ ሰዎች አይ ፕሮቴስታንት እንኳን አይሆንም ይላሉ። Of course ራሳቸው ፕሮቴስታንቶችም ሆነው እና እንዲህ ያለ ነገር ባትናገሩ መልካም ነው። ማለት ግልጽ ነው። የሆነ አንደኛ ዝም ብሎ የሆነ ሰው መቶ ስለተጨቃጨቀ የሚሆን የማይሆን ስምን ስለለጠፈ እኛ ላይ እገሌ እንደዚህ መናፍቅ ምናምን ምናምን ስላለ ምንም ይሄ ነገር ሊገፋን አይችልም። ይሄ ግልጽ እኮ ነው። ማለት አንድ ምንም ወይ በቅጡ ያን ያህል በስርዓት ያልተማረ ሰው ሊሆን ይችላል። ጉዳዩ ላይ ያላጠና ሊሆን ይችላል። Okay፣ ማንም ሰው ሊሆን ይችላል። መምህርም ይሁን በመምህር ስም የሚቀመጥ ምንም ይልበል፣ ግን ጉዳዩ ላይ ምንም በማያውቀው ነገር ተነስቶ መናፍቅ ምናምን እያለ ስም ሊለጥፍ ይችላል። ግን እንደዛ ስላደረገ ግን አንድ ሰው ብድግ ብለን እንደው በቃ እንዲህ ከተባልኩማ ብለን ላጥ የምንል አይደለም። እንደዛ የምንፈረጥጥ አይነት ሰዎች አይደለም። ያው እንደዚህ ግፍት ተደርጌ ማለት ነው። እንደዚህ እንደው ተገብቶ በቃ ወጣለን የጎረቤት ልጅ መስዬ በቤተ ክርስቲያን ውስጥ እንደዛ ተገብቼ ወጣ እንኳን ፕሮቴስታንት ልሆን አልችልም። Of course አልችልም። ይሄ ግልጽ ነው። ማለት የሆነ እንደዛ ቢሆን አይሆንም። Of course እንደዛ ማንም ሊገፋኝ የሚችል እንደሌለ አስረግጬ ነው የምነግርህ። እንደዛ ማንም አያደርግም። Of course ቤተክርስቲያኒቱ የሰው አይደለችም፣ የጌታ ናት። ሰዎች ያሉባት የጌታ ቤተክርስቲያን እንጂ ቤተክርስቲያኒቱ ራሱ የጌታ አይደለም። ግን እንደዛ ስላሉ ስም አልጠቅስም። ግን አንድ ተሐድሶ ነገር ተሐድሶ ነው actually እና text አደረገልኝ። አኬ እስቲ ፈልጌ ነው ቁጥርህን ላክልኝ ምናምን። ኧረ በቅዱስ ሚካኤል ምን አይነት ውርደት ነው ይሄ? አንድ የሞተ ተሐድሶ በክርስቶስ። ኧረ shame ጌታ፣ አንተ ገና ለገና ራቅ ያለ አክሊል ተብሎ መተህ ስልክህን ላክና፣ ኧረ በኢየሱስ እንደ እኔ አንዳንድ ሰው ግን እግዚአብሔርን በስመ አብ በጣም እኮ በጣም በስመ አብ ግን ይመቻችሁ። በጣም ነው በጣም ነው የተናናቅ ነው። አሁን እሄድባችኋለሁ ተሐድሶች፣ አሁን መተናል። እናንተ ላይ ነው የምንሄደው ከአሁን በኋላ። አይ ግን እነዚህ ከኛ ክርስቲያን የወጡ ወንድሞቻችን እዚህ ያሉ ያገለግሉ ነበር። በጣም እኔ በጣም ነበር የሚያስገርመኝ። አሁን ነው actually በጣም የሚያስገርመኝ። ያኔ ምኑን አውቀዋለሁ፣ ግን አሁን ላይ ግን ሳስበው ይሄ በየክፍለ ሀገር ምናምን በጣም ሩቅ ሀገር ምናምን እየሄዱ ሲሰብኩ ምናምን ነበር አይደል? እንግዲህ አሁን የወጡ ወንድሞቻችን እና ይሄ በጣም እኮ ነው የሚያስገርመው። By the way ያንን የሚያህል ርቀት ማለት በጣም ከአዲስ አበባ በጣም ከከተማው በጣም ሩቅ የሆኑ የሀገር የኢትዮጵያ ጠረፍ ጠረፍ አይነት ቦታዎች እየሄዱ፣ እኔ ራሴ አውቃለሁ by the way እንደዛ እንደሚሄዱ፣ እና እዛ ድረስ እየሄዱ በፒስታው በምን እየሄዱ አስቡት። ታዋቂ ናቸው። በጣም ታዋቂ ስለሆኑ ከተማ ላይ እርግጠኛ ሆኜ ላስተምር ቢሉ ሁሉም በደስታ ነው። በቃ እንደው አስተምሩ አስተምሩ መባላቸው አይቀርም። ግን እነሱ እዛ ድረስ ሄደው ሲያስተምሩ ከነበረ ይሄ በጣም የሚያስገርም ነው። ምናልባትም የእግዚአብሔር ጸጋ ከእነርሱ ጋር ይኖር ነበር፣ ምናልባት ያኔ በፊት ማለት ነው። እና ግን የእግዚአብሔር ጸጋ ይወሰዳል guys፣ የእግዚአብሔር ጸጋ ይወሰዳል። እና አንድ ሰው የተቀበልነውን የእግዚአብሔርን ጸጋ በጣም በጥንቃቄ ካልያዝነው ልንነጠቅ ራሱ እንችላለን ብሎ ሲናገር ነበርና እያወራን ከኔ ጋር፣ እና እሱ በጣም እውነት ነው። በጣም ይህን ነገር አንዴ በጣም ከተረዳ ነው በጣም የእግዚአብሔርን ጸጋ በፍርሃት አንደኛ በራሳችን ላይ እንዳንመካ ያደርጋል። የሚያስተምረውም የሚዘምረውም በእግዚአብሔር ጸጋ እንደሆነ ካወቀ አንደኛ አይመካም። እኔ እንዲህ ነኝ፣ እኔ እንዲያ ነኝ እያለ ኩፍስ አይልም። ስለዛ humble ይሆናል። ከዛን ደግሞ እግዚአብሔር ስለሆነ የሰጠው ጸጋውን እርሱ ደግሞ እንዳይነሳው በትህትና ኃይልን ከእግዚአብሔር ብቻ እየተቀበለ ማገልገል ይጀምራል። ስለዛ ጸጋ ይነጠቃል። እና እነዛ ወንድሞቻችን አሁን ያንን ነገር ነው የምናየው። የሚገርም መዝሙር የዘመረው ሰው ሄዶ ግን ጭራሽ እንደዚህ አይነት መዝሙር ላይዘምር ይችላል። ልክ ከኤርሳ ሲወጣ እግዚአብሔር ጸጋው ልክ ሲያነሳብህ ማለት እግዚአብሔርን በሚደንቅ ሁኔታ ያመሰግን የነበረው የአንደበት ግልብጥ ብሎ ክርስቲያኖችን ሲሳደብ፣ የክርስቲያንን የጌታን አካል ሲሳደብ የሚውሉ ብቻ ሊሆን ይችላል። Okay፣ ምናልባት በፊት ሰዎችን እያስተማረ የሰዎችን ልብ መግዛት የሚችል፣ ወደ እግዚአብሔር እንዲቀርቡ ማድረግ የሚችል አይነት ሰው የሆነ